አንዳንድ ሰዎች አላችሁ። አንዳንድ ሰዎች እዚህ ቲክቶክ ላይ ብቅ ስንል ያው እኛም እንደ ሰው ነውም ብለን እንደው እንዝናና ብለን የሚያስቀውን ለማየት፣ የሚያሳዝነውንም ለማየት፣ ሁሉንም ነገር ለማየት እንደ ሰው ስለሆን ማለት ነው እንጂ እኮ ሌላ ነገር ፈልገን አይደለም። እና በውስጥ hi የምትሉ ሰዎች አላችሁ። Hi ከዛ ዝም ስል ትሳደባላችሁ። ለምን? እኔ ምንም አልፈልግም። ደግሞ የምትላከፉ ልጆች ማለት ነው። 28 ዓመታችሁ፣ 26 ዓመታችሁ፣ እኔ እኮ 40 አልፌያለሁ። ምን ሆናችሁ ነው? በእድሜ ቀልድ የለም። እኔ 40ዬን ጠጠት አድርጌያለሁ። 40 አልፌያለሁ። ልጅ የምመስላችሁ እኔ ደጋግሜ ተናግሬያለሁ። መንገድ ላይ ሁሉ ልጅ መስያችሁ ማለት ነው። የ26፣ የ28፣ የ30 ዓመት አትልከፉኝ። በቃ I know ቆንጆ ነኝ፣ አምራለሁ አምራለሁ። ግን ሌላ ፍላጎት ቢኖረኝ ይኸው እንደዚህ ፊቴ እንደዚህ ሆኜ አልቀርብም። እኔ ሌላ ፍላጎት የለኝም፣ የለኝም፣ አልፈልግም። ምንም አይሰራም እኮ፣ የኃጢአት ደሞዝ ሞት ነው ተብሎ ተጽፏል በቃሉ ማለት ነው። ስለዚህ ይኸውልሽ እኔ ኃጢአቱን፣ ጽድቁን፣ ኩነኔውን ሁሉን በህይወት ለይቼ የምኖር ሰው ነኝ። ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል የእግዚአብሔር ቃል። እግዚአብሔር የማይከብርበት ነገር ወደ ህይወቴ አይመጣም፣ አላደርገውም። እኔ እግዚአብሔር ባለውለታዬ ነው። ብዙ ነገር አድርጎልኛል። በጣም ባለውለታዬ ነው። እግዚአብሔር ባይደርስልኝ ኖሮ እኔ በሰዎች ክፋት፣ በሰዎች ተንኮል የምሞት ሰው ነበርኩ። ግን እግዚአብሔር ደርሶልኝ ደግሞ የዛሬዋን ቀን እንዳይ ረዳኝ። ስለዚህ እግዚአብሔርን ምንድን ነው የማደርገው? ምን ይላል? እግዚአብሔርን በስጋችሁ አክብሩት ይላል ሐዋርያው ጳውሎስ አይደለ እንዴ? እኔ ምንም ነገር ፈልጌ አይደለም። ማንንም ምንም የምፈልገው ነገር የለኝም። ስለዚህ አሁን ስልክ የምትልኩልኝ ያላችሁ screenshot አርጌ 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 ቁጭ አርጌዋለሁ። ስልክም አልፈልግም፣ አትላኩልኝ። እኔ እንደዚህ አይነት ሰው አይደለሁም። እኔ እንዴ ምን መስዬ ታይቻችሁ ነው? ስለዚህ እኔ ምክር ልምከራችሁ። በቃ እንደዚህ ሌላ ፍላጎት ያለው ሰው የዚህ ዓለም ኑሮ ያልገባው ሰው ነው። በቃ ትዳርም ያለው ሰው ትዳሩን አክብሮ ይኑር። ትዳር የሌለውም ሰው ደግሞ በቅድስና ከእግዚአብሔር ጋር ተስማምቶ ይኑር። ማግባት ካለበት ደግሞ በስነ ስርዓት ተፈራርሞ፣ በስነ ስርዓት ቃል ኪዳን ገብቶ በቤተ ክርስቲያን እግዚአብሔር በሚወደው እግዚአብሔር በሚከብርበት ሁኔታ ያግባ። ከዛ ውጭ ግን ይህ ዝሙት ዛሬ ከአንዱ ጋር ነገ ከአንዱ ጋር በተደጋጋሚ እኮ ነው ስለ ዝሙት ስለ ኃጢአት እኮ እኔ እኮ ደፍሬ በ confidence የምናገረው ምንም ውስጥ ስለሌለውበት ነው። ራሴን ጻድቅ እያረኩ አይደለም። በቃ የኃጢአት ደሞዝ ሞት ነው። ይሄ ቃል ለእኔ በቂ ነው። በቃ እኔ ስርቆትም ኃጢአት ነው። 5 ሳንቲም መስረቅ ኃጢአት ነው። መዋሸትም ኃጢአት ነው። 100 ብር መስረቅ ኃጢአት ነው። ካላገባው ሴት ጋር መተኛትም ኃጢአት ነው። ካላገባው ወንድ ጋር መተኛትም ኃጢአት ነው። ኃጢአት ኃጢአት ነው። እግዚአብሔር የሳንቲም ስባሪ ያውቃል። ስለዚህ እባካችሁ እባካችሁ ልለምናችሁ፣ እኔ በውስጥ hi ምናምን የምትሉኝ ልጆች ማለት ደግሞ ልጆች ናቸው young አረቴ አንደኛው ዝም አልሽ ብሎ እንትን ልበልሽ ብሎ ጻፈልኝ። No፣ እንደዚህ አይደረግም። እኔ ደግሞ አፍ ሲከፈት አእምሮ ይለካል ይባላል። እኔ አንተ ስለሰደብከኝ መልሼ አልሰድብህም። እኔ ስድብ አላስተምርህም፣ ግን ስድብ ኃጢአት መሆኑን እነግርሃለሁ። አላስተምርህም፣ እድሜ አይመጥነውም። እንዴ እኔ በቃ እኔ እንደዚህ አይነት ሰው አይደለሁም። ምንም ከማንም ምንም ደግሞ አልፈልግም። ሰርቼ ራሴን በራሴ ማስተዳደር፣ የራሴ ገቢ ያለኝ፣ የራሴን ኑሮዬን አሸንፌ የምኖር ሰው ነኝ። ከማንም ምንም ስለማልጠብቅ ስለማልፈልግ እግዚአብሔርን እያመሰገንኩ መኖር እግዚአብሔር እስከፈቀደልኝ ድረስ። ግን ከእግዚአብሔር የማስቀድመው ምንም ነገር የለም። ምክንያቱም እኔ ተቸግሬ የደረሰልኝ የለም። ምንም ነገር ማንም ማንም የደረሰልኝ የለም። የደረሰልኝ እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን ደግሞ በሰውነቴ፣ ባካሄዴ፣ በአኗኗሬ አከብረዋለሁ። በቃ አካሄዱን ከእግዚአብሔር ጋር ስላደረገ ሄኖክ ተነጠቀ ይላል አይደለ? በቃ እንደ ሄኖክ ነው እኔ መሆን የምፈልገው። ገብቷችኋል? ስለዚህ የእግዚአብሔርን ቃል በከንቱ አትጥራ ነው የሚለው። የእግዚአብሔርን ቃል በከንቱ እየጠራው አይደለሁም። በቃ ስለዚህ እኔ ምንም ነገር ስለማልፈልግ በውስጥ hi ምናምን የምትሉ ሰዎች እኔ አልፈልግም፣ አልፈልግም። እኔ ጻድቅ ሆኜ አይደለሁም፣ ግን እንደ እግዚአብሔር ቃል ለመኖር ጥረት አደርጋለሁ። በሁሉ ነገር፣ በሁሉም ነገር እንደ እግዚአብሔር ቃል። ሰው ያለኝን ሊለኝ ይችላል። ከላይ ልብና ኩላሊትን የሚመረምር ግን እግዚአብሔር ነው።
በቃ እንደ ቃሉ ለመኖር በጣም እጥራለሁ። ከዚህ ዘመን ቅስፈት፣ ከዚህ ዘመን ክፋት፣ ከዚህ ዘመን ሴራ፣ ከዚህ ዘመን ችግር፣ ከዚህ ዘመን ብዙ ነገር ለማለፍ ስለምፈልግ በቃ